አንባቢ በሞላበት ሀገር፣ ያልተጻፈ አንባቢ በሞላበት ሀገር ታሪክ ያበላሻል ታሪክን መናገር። ራግሪ ምን ነው አድዋን ያህል ታቦት፣ ነፃነትን ያህል ጽዋ፣ ምን ነው አጣ አንጋሽ ደጋሽ የጀግና አባቱን ድል ወራሽ? ምን ነው ጭር አለ ቀየው ዳዋ ዋጠው ደብሩ፣ ፎካሪ ናፈቀ ሸላይ ጠፋ ባገሩ።
3 ሜትር ስፋት ያለው በኮንክሪት የተገነባ ጥልቅ ዋሻ፣ እንደ ጦር ሾለው የተጠረቡ እንጨቶች ተሰድረው የተስተካከሉበት፣ እሾሃማ ሽቦ ከእንጨት ጋር ተወጥሮ የተሸረበበት፣ ይባስ ብሎ የኢትዮጵያ ሰራዊት በባዶ እግሩ መሆኑ ስለታወቀ የቫሽኮ ቪኖ ጠርሙሶችን በመሰባበር አካባቢውን በሙሉ በጠርሙስ ስብርባሪ ሞሉ።
ጌታዬ፣ የደረሰው ሽንፈት እኮ ያልጠበቅኩት ሆኖብኝ ነው።
ገብቶኛል እናቴ። ምንም እንኳን ሳንወድ የገባንበት ጦርነት ቢሆንም ያው ጦርነት መሆኑ መች ቀረና ጠላትም ቢሆን ጥይት እንጂ ውሃ አይረጭብን።
ጌታዬ፣ አንድ ሀሳብ እኔ ጋር ብልጭ ብሎልኝ ነበር ከፈቀዱ።
ምን ይሆን እናቴ? መቼም ተሴት እንደው ብልሃት አይጠፋ።
ምን ነው አድዋን ያህል ታቦት፣ ነፃነትን ያህል ጽዋ፣ ምን ነው አጣ አንጋሽ ደጋሽ የጀግና አባቱን ድል ወራሽ? ምን ነው ጭር አለ ቀየው ዳዋ ዋጠው ደብሩ፣ ፎካሪ ናፈቀ ሸላይ ጠፋ ባገሩ። ምን ነው ጭር አለ ቀየው ዳዋ ዋጠው ደብሩ፣ ፎካሪ ናፈቀ ሸላይ ጠፋ ባገሩ። ምን ነው በደም ቀለም በአጥንት ብዕር በተጻፈ ገድል የጥቁር ሕዝቦች የነፃነት ውል አድዋን ያህል ድል፣ ምን ነው እንደመጥበት እናዳምጥበት ልቦና፣ እንናገርበት ልሳን፣ እንከብርበት ግርማ፣ እንከብድበት ሚዛን፣ ምን ነው ያውም አድዋን። ምን ነው በጎሰኝነት ችካል በየጓጡ ጋጥ ታስረን አድዋ ማለት ከበደን፣ ኢትዮጵያ ማለት ሸከከን። ባንባረክ ልንባርከው ቅርጫ ልናረገው አማረን፣ የአባቶቻችንን ድል አሳከከን፣ ለትርክት አንደበት አጠረን። ጀግንነትን አንውረስ እንፍራ፣ ዕዳ አለው ስንቀል ይከብዳል። ጀግንነት ጣር አለው ይቅር፣ እንዴት ድል መውረስ ያቅታል? ምንስ ድንቁርና ቢጎራበተን ጎሰኝነት ቢያባትተን እንዴት ድል መውረስ ያቅተን? ያውም አድዋን ከሀገር ከሰንደቅ ከነፃነት በላይ የሰው መሆን ማተብ የሳበች ተረት ተረት ስራይ የአፍሪካ የነፃነት አዋይ እንዴት! አረ ወገኔ ውሉን ስቷል፣ አድዋ ተራራ መስሎታል። ሸንሽኖ ሊከፋፍለው ኮረብታ ሊያደርገው አምሮታል። አድዋ ያን ቀን አድዋ ተራራ መስሎታል። መንፈስ እኮ ነው አድዋ መልሕቅ ለመንገዳችን ለታሪካችን ልሳን ዙፋን የነፃነታችን የአብሮነታችን ቁርባን የመረዳዳት ፍሬ የኢትዮጵያዊነት መልህቅ የደገፈን እንዳንወድቅ ያጸናን እንዳንዋዥቅ እንዳንፈርስ ያጠነከረን እንዳንጎል ቀድሞ የሰፈረን ምን ነው ዘመን አወረን። አድዋ እንዲሁ መንፈስ ነው እንኳን ግን ሀገር ያልቻለው ጽናት አህጉር የጠበበው አይገድቡት ይፈሳል አያቅቡት ይዳርሳል። ታዲያ ምን ነው ምንስ ድንቁርና ቢጎራበተን ጎሰኝነት ቢያባትተን እንዴት ድል መውረስ ያቅተን? ያውም አድዋ።
ታላቁ የአድዋ ድል የኢትዮጵያውያን ኅብረ ብሔራዊ አንድነት ላይፈታ የተቋጠረበት የውል ማሰሪያ ቃል ኪዳናቸው፣ የኢትዮጵያውያን የጀግንነት ታሪክ ብሎም የዓለም ጥቁር ሕዝብ አንገቱን ቀና አድርጎ እንዲሄድ ያደረገ ታላቅ ቀን አድዋ።
እብሪተኛው የፋሽስት ጦር በኢትዮጵያውያን ጀግኖች በሀገር ወዳዶቹ ተሸንፎ ወደ መጣበት ከተመለሰ እነሆ ዛሬ 125 ዓመት ሞላ። 125 ዓመት ወደ ኋላ ተመልሰን የታሪኩን ዋና ዋና ክፍሎች ከመጀመሪያ እስከ መጨረሻ ስንመለከት ይህን ይመስላል።
ዳግማዊ አፄ ምኒልክ ንጉሠ ነገሥት ዘኢትዮጵያ ይህ አስከፊ ጦርነት እንዳይካሄድ ያላደረጉት ጥረት አልነበረም። ነገር ግን በጊዜው የነበረውን የእርስ በእርስ አለመስማማትና ግጭቶችን ጠላት እንደ መልካም አጋጣሚ ተጠቅሞት ስለነበር ስምምነቱን ማካሄድ አልቻለም። ይባስኑ የንጉሱ ተማጽኗቸው እንደ ፍርሃት ታየ። ታዲያ ጦርነቱ አይቀሬ መሆኑ ታውቆ ዳግማዊ አፄ ምኒልክ ንጉሠ ነገሥት ዘኢትዮጵያ ለመላው ለኢትዮጵያ ሕዝብ የክተት አዋጅ ጥሪ አስተላለፉ። አዋጁን የሰማ ምድረ ሀበሻ ቀፎ እንደተነካ የንብ መንጋ ከዳር እስከ ዳር ሆ ብሎ
በዚህ መልኩ ነበረ ከደቡብ፣ ከምስራቅና ከምዕራብ ረጅም ርቀት በባዶ እግሩ ተጉዞ የመጣው የኢትዮጵያ ሰራዊት ሰሜን ላይ ካለው ከተቀረው ሕዝብ ጋር የተቀላቀለ አንድነቱን ወኔ አድርጎ ለሀገሩ ወድቆ ሊሟገት እኔ ልቅደም፣ እኔ ልቅደም እየተባባለ ነበረ።
አምባላጌ። የፋሽስት ኢጣሊ ጦር አምባላጌ ላይ ነበር። በዘመናዊና በከባድ መሳሪያ ተደራጅተውና መሽገው የመጀመሪያን ውጊያ ለማድረግ የኢትዮጵያን ጦር ይጠባበቁ የነበረ። ታዲያ አምባላጌ ላይ በተደረገው የመጀመሪያ ውጊያ የፋሽስት ኢጣሊ ጦር በጀግኖቹና በቆራጦቹ የኢትዮጵያ የቁርጥ ቀን ልጆች ድል ተመታ። አምባላጌ፣ አምባላጌ የድል ቦታ። የተቀሩትም እየፈረጠጡ በመሸሽ መቀሌ እንዳ ኢየሱስ ከመሸገው የጣሊያን ጦር ጋር ተቀላቀሉ። እቴጌ ጣይቱና አፄ ምኒልክ ጦራቸውን ይዘው ገና አምባላጌ አልደረሱም ነበር።
ሰሜላ፣ መቀሌ 3 ሜትር ስፋት ያለው በኮንክሪት የተገነባ ጥልቅ ዋሻ፣ እንደ ጦር ሾለው የተጠረቡ እንጨቶች ተሰድረው የተስተካከሉበት፣ እሾሃማ ሽቦ ከእንጨት ጋር ተወጥሮ የተሸረበበት፣ ይባስ ብሎ የኢትዮጵያ ሰራዊት በባዶ እግሩ መሆኑ ስለታወቀ የቫሽኮ ቪኖ ጠርሙሶችን በመሰባበር አካባቢውን በሙሉ በጠርሙስ ስብርባሪ ሞሉ። ይህን ጊዜ ነበረ የኢትዮጵያ ሰራዊት የጣሊያኖችን ምሽግ ለመደርመስ ባደረገው ሰፊ ተጋድሎ ከፍተኛ መስዋዕትነት የከፈለ። በዚህ ወቅት ነበረ አጤ ምኒልክና እቴጌ ጣይቱ ጦራቸውን እየመሩ መቀሌ እንዳ ኢየሱስ የጦር ግንባር የደረሱ።
ምን ነው? ምንድን ነው እንዲያፈዘዛችሁ? ይሄን ሁሉ ወታደር ለእሳት መማገድ ምን የሚሉት ጀብድ ነው?
እመቤቴ፣ ያልሞከርነው የመደርመስ ስልት የለም። ምሽጉ በጣም ከባድ ነበር።
ቆይ እስኪ እናቴ ተረጋግተን እንምከርበት። አሁን እኛም ቢሆን ደርሰንላችኋል።
ጌታዬ፣ የደረሰው ሽንፈት እኮ ያልጠበቅኩት ሆኖብኝ ነው።
ገብቶኛል እናቴ። ምንም እንኳን ሳንወድ የገባንበት ጦርነት ቢሆንም ያው ጦርነት መሆኑ መች ቀረና ጠላትም ቢሆን ጥይት እንጂ ውሃ አይረጭብን። ደግሞም መግደል ብቻም አይደለም መሞትም አለ። የሌላ ሁሉ ቶታ እኮ ከሁለቱም ወገን አንድም የሰው ዘር በከንቱ እንዳይጠፋ ነበር ምኞቴ። አሁንም ቢሆን ግን ተማክረን ሌላ ሀሳብ መፈለግ ነው የሚሻለው።
ጌታዬ፣ እንዳሉት አውጥተን አውርደን ይበጃል ያልነው የውጊያ ስልት ነድፈናል። እንማከርበትና ከጸደቀ ወደ ስራው ብንገባ።
እሱ ለጊዜው ይቆይ፣ በኋላ እንመክርበታለን። ጌታዬ፣ አንድ ሀሳብ እኔ ጋር ብልጭ ብሎልኝ ነበር ከፈቀዱ።
ምን ይሆን እናቴ? መቼም ተሴት እንደው ብልሃት አይጠፋ። አንቺ እንደው ድሮ መለኛ ነሽ።
በእቴጌ ጣይቱ ብልሃትና ጥበብ፣ በአስተዋይነቷና በአርቆ ሐሳቢነቷ፣ ከሁሉ በላይ ደግሞ በነገር አዋቂነቷ አሉ የተባሉ ቅብጥብጥ ወታደሮቿን በመጠቀም ጣሊያኖች የሚጠቀሙበትን የምንጭ ውሃ አስከበበች። የውሃ ጥም አንገላውዶት ወደ ምንጩ የሚደርስ ማንኛውም ጣሊያናዊ ዜጋ ግንባሩን በጥይት እየመቱ ነበረ ከምሽጉ እንዳይላወስ ያደረጉት። በዚህ አይነት ትልቅ ጀብዱና ጥበብ።
በዚህ አይነት ፍጥጫ ከ15 ቀን በላይ ከቆዩ በኋላ የኢጣሊ ጦር በውሃ ጥም መቃጠል ጀመረ። ታዲያ መጠባበቂያ ብሎ የያዙት ውሃ ስላለቀባቸው መዳከምና መሞት ጀመሩ። ሳይወዱ በግዳቸው እጅ ለመስጠትና ለመደራደር ፈልገው መልእክተኛ አፄ ምኒልክ ፊት ላኩ። መልእክተኛውም እምዬ ፊት ቀርቦ የተደራደረው በዚህ መልኩ ነበር።
ይኸው ነው ንጉሥ ሆይ፣ በውሃ ጥም ከምናልቅ እኛም የምንፈልገው ፍቅርና እርቅ ነው። በፍቅር ከሆነ ደግሞ የመቀሌውን ምሽግ እስከ አዲግራት ለቀን እንሄዳለን።
የምን እስከ አዲግራት ነው? ከዛ በኋላ ያለው የማን ሆነና? ተሻግረህ የመጣኸውን ባህር ተሻግረህ ነው። ጌታዬ፣ አንድ ይበሉት እንጂ።
ስማ አንተ፣ እንኳንስ እናንተ እንደምትሉት የኢትዮጵያን ሕዝብ ከባርነት ነፃ ልታወጡ ይቅርና እኒያን ከምሽጋችሁ የታፈኑ ወገኖቻችሁን እንኳን ነፃ ለማውጣት አልተቻላችሁም። እንደናንተ ስራ ቢሆንማ እኒያን ወገኖቻችሁን በውሃ ጥም እንዲሞቱ ባደረግኩኝ ነበር። ነገር ግን ቅዱሳን መላእክት ጠላቶቻችን እንደ ራሳችን እንድንወድ ይመክሩናል። ስለዚህ አይሞቱም።
አይ ልንወጋ እንፈልጋለን የምትሉ ከሆነ ደግሞ ሰብሰብ በልና ጠብቁ። ያኔ እኔም እመጣለሁ። ወራጅ ቢላካችሁ ሶላቱ።
ዳግማዊ አፄ ምኒልክ ንጉሠ ነገሥት ዘኢትዮጵያ አስገራሚ የሆነው ሰብአዊ ርኅራኄያቸው የታየበት ታላቅ አጋጣሚ ነበር። እቴጌ ጣይቱ የጣሊያኖቹን ተንኮል ያውቁ ስለነበር ቅር እያላቸውም ቢሆን የንጉሠ ነገሥቱን ፍቃድ ተቀበሉ። ከኢጣሊ መንግስት የኢትዮጵያን ምሽግ ለቃችሁ ውጡ የሚል ባለማዕተብ ደብዳቤ መላኩን ካረጋገጡ በኋላ 30 በርሜል ውሃ እንዲቀዱ ፈቅደውላቸው ቁስለኞቻቸውንና መሳሪያዎቻቸውን የሚወስዱበትን አጋሰስ መድበው ይኸው ተመልሰው ለሚወጉበት መሳሪያ መንገድ መሪ ጭምር ሰጥተው የኢትዮጵያን ዳር ድንበር ለቀው እንዲወጡ እስከ ጫፍ ድረስ በክብር ሸኟቸው።
ሰሜን ላይ መቀሌ እንዳ ኢየሱስ የመሸገው የጣሊያን ጦር በውሃ ጥም ተማርኮ እጅ በመስጠቱ እቴጌ ጣይቱ ብጡል ምንጩን ለመቆጣጠር ከፍተኛ አስተዋጽኦ ለነበራቸው የጦር አዛዦቿና ወታደሮቿ ከወትሮ የተለየ ግብር አስገብታ ሰፊ ግብዣ አካሄደች። ፌሽታ ሆነ። በሌላ በኩል በሀገረ ጣሊያን መንግስት ከፍተኛ ቦታ ያለውን የመቀሌ ምሽግ እንዲነጠቅ አድርጓል በማለት የጣሊያን ጋዜጦች በመንግስት ላይ የተቃውሞ ጽሑፍ ማውጣት ጀመሩ። የተቀረው የአውሮፓ ሀገርም ታላቋ ሀገር ጣሊያን ምንም በማታውቅና በኋላ ቀር ጥቁር አፍሪካዊት ሀገር ተሸነፈች እያሉ መዘባበቻ አደረጓት። የተቀረውን የአውሮፓ ሀገር መዘባበቻና ንቀት መቋቋም ያልቻለው የጣሊያን ሕዝብ በገዛ መንግስቱ ላይ አመፀ። ይባስ ብሎ በጀግንነትና በኩራት የጣሊያን ወጣቶች በአደባባይ በመውጣት ለአጤ ምኒልክና ለእቴጌ ጣይቱ ያላቸውን አድናቆት መግለጽ ጀመሩ።
Viva, viva, viva!
Viva, viva, viva!
Viva Menelik!
Viva ያላትን አቅም ሁሉ ሰብስባ ያጋጠማትን ውርደት ለመከላከል ባለ በሌለ ኃይሏ ኢትዮጵያን በጦርነት ለመግጠም አድዋ ላይ ቀጠሮ ያዘች። ያንን ቀጠሮ የሰሙት እምዬ ምኒልክም ለሀገራቸው ሕዝብ ጎስም ነጋሪት ክተት ሰራዊት ብለው አዋጅ አስተላለፉ። አዋጁን የሰማ ምድረ ሀበሻ ከሊቅ እስከ ደቂቅ ያለ አንዳች የዘር፣ የሃይማኖት፣ የጾታ ልዩነት ከያለበት ክተት አለ። የእቴጌ ጣይቱ ብጡልን 6000 ፈረሰኛ፣ 3000 እግረኛ፣ የአጤ ምኒልክን 32,000 እግረኛ፣ 12,000 ፈረሰኛ፣ የሌሎችንም የመኳንንቶችና የአዛዦችን ጦር ተከትሎ ቁጥሩ ከ70,000 እስከ 120,000 የሚሆን የአገሩ መደፈር ያንገበገበው ኢትዮጵያዊ ሁሉ ከያለበት ክተት አለ። 17,000 የሰለጠነ የጦር መሳሪያ የታጠቀ፣ 56 የሚያጓራ መድፍ ደግኖ ከመጣ የጣሊያን ሰራዊት ጋር በእጁ በያዘው ጦርና ጋሻ ሊፋለም ከያለበት ተሰበሰበ።
ድፍን የኢትዮጵያ ሕዝብ ሴት ሳትል ወንድ ሳትል ዕድሜ ለጦርነት የደረሰ ሁሉ እምዬ ምኒልክ ለጦርነት ክተት ብለዋል።
ድፍን የኢትዮጵያ ሕዝብ ወንድ ሳትል ሴት ሳትል ዕድሜ ለጦርነት የደረሰ እምዬ ምኒልክ ለጦር ክተት ብለዋል።
ኛው ቀን የአድዋ ጦርነት ከሌሊቱ 11 ሰዓት ተጀምሮ ቀኑን ሙሉ ሰፊ መስዋዕትነትና ሞት ሲከፈልበት ቆይቶ ማምሻውን በኢትዮጵያውያኖቹ በሀገር ወዳዶቹ በድልና በአሸናፊነት ተጠናቀቀ። አድዋ ለእኛ ለኢትዮጵያውያን ኩራታችን፣ የማንነታችን መገለጫ፣ ያልሸነፍነት ባያችን ማሳያ ነው። ከሁሉ በላይ ደግሞ የአድዋ ድል የኢትዮጵያውያን የዘላለማዊ ስንቃችን፣
ዘመን የማይሽረው የጥቁር ሕዝቦች ታሪክ፣ ነጮችን ከትምክታቸው ያላቀቀ ታላቅ ድል።
አድዋ።